እንግዲህ አትፍሯቸው። የማይገለጥ የተከደነ የማይታወቅም የተሰወረ ምንም የለምና በጨለማ የምነግራችሁን በብርሃን ተናገሩ፣ በጆሮም የምትሰሙትን በሰገነት ላይ ስበኩ። የማቴዎስ ወንጌል ምዕራፍ 10 ቁጥር 26።
የማይገለጥ የለም የተሸፈነ፣ የማይታወቅ የለም የተሰወረ፣ መች እንዴት ትቀራለች እውነት ተከብራ? አንድ ቀን ይገለጣል የእግዚአብሔር ሥራ። የማይገለጥ የለም የተሸፈነ፣ የማይታወቅ የለም የተሰወረ፣ መች እንዴት ትቀራለች እውነት ተከብራ? አንድ ቀን ይገለጣል የእግዚአብሔር ሥራ።
ሶስና ትሙት ተብሎ ሞት ተፈርዶባት ሳለ የእውነት ጌታ እግዚአብሔር አይቶ መቼ ዝም አለ? ሲወርድባቸው አየ ያ ሁሌ ድንጋይ ናዳ፣ ዘመናት የማይሽሯት እውነት በነሱ ፈርዳ።
የማይገለጥ የለም የተሸፈነ፣ የማይታወቅ የለም የተሰወረ፣ መች እንዴት ትቀራለች እውነት ተከብራ? አንድ ቀን ይገለጣል የእግዚአብሔር ሥራ።
ውሸት እውነት ይመስላል ዓለምን ሲያዳርሰው፣ ግን እንደ እውነት ጸንቶ ባለበት አላየነው። መሰረቱ እንዳልጸና እንዳሸዋ ላይ ቤት መፈራረሷ አይቀርም ጎርፉ የመጣለት።
የማይገለጥ የለም የተሸፈነ፣ የማይታወቅ የለም የተሰወረ፣ መች እንዴት ትቀራለች እውነት ተከብራ? አንድ ቀን ይገለጣል የእግዚአብሔር ሥራ።
ጊዜ የቀበረውን ጊዜ የገለጠው ይወጣል ተቆፍሮ ተረሳ የተባለው የተዳፈነ እሳት ነው። እውነት መቼ ይጠፋል? ጊዜው የደረሰለት አንድ ቀን ይገለጣል።
የማይገለጥ የለም የተሸፈነ፣ የማይታወቅ የለም የተሰወረ፣ መች እንዴት ትቀራለች እውነት ተከብራ? አንድ ቀን ይገለጣል የእግዚአብሔር ሥራ።
በራሱ ቢያደርጉበት እሱ የማይወደውን ይሞት ይገደል አለ ሐማ ባልንጀራውን። ለተገፋ ሰው ፈራጅ እንደ እውነት የታለ? መርዶክዮስ ተሹሞ ሐማ ግን ተሰቀለ።
የማይገለጥ የለም የተሸፈነ፣ የማይታወቅ የለም የተሰወረ፣ መች እንዴት ትቀራለች እውነት ተከብራ? አንድ ቀን ይገለጣል የእግዚአብሔር ሥራ።
ተገፋን አትበሉ የእግዚአብሔር ልጆች ሁሉ፣ ያለቀሱት ስቀው የሳቁት ያለቅሳሉ። ጻድቅ ነው የምንለው በአምላክ ፊት ተኮንኖ ምናልባት እናያለን ኃጥእ ያለው ሰው